ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ፣ ብፁዕ አቡነ አብርሃም፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ ጉባኤ ታዳሚዎች፣ ሪፖርቱን እንዳነብ ስለተፈቀደልኝ አመሰግናለሁ። የምስራቅ ጎጃም ሀገረ ስብከት አጭር ሪፖርት። የምስራቅ ጎጃም ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ከሚተዳደሩ አህጉረ ስብከት አንዱ ሲሆን በስሩ የሚያስተዳድራቸው 18 ወረዳዎች እና አንድ ከተማ አስተዳደር በድምሩ 19 የወረዳ አብያተ ክህነት ጽሕፈት ቤቶች፣ 1728 አብያተ ክርስቲያናት፣ ገዳማትና አድባራት የሚገኝበት፣ ፈለገ ሊቃውንትና በርካታ ምሁራን የሚገኙበት ሀገረ ስብከት ነው። ሀገረ ስብከቱም የሚመራው በብፁዕ አቡነ ዲዮናስዮስ የምስራቅ ጎጃም እና የጀርመንና የአካባቢው አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ሲሆን ሀገረ ስብከቱ በ2016 ዓ.ም የበጀት ዓመት ያከናወናቸውን አበይት ተግባራት ጠቅላላ ሪፖርት እንድንልክ በተጻፈልን መሰረት ከዚህ በታች ለመግለጽ እወዳለሁ። የብፁዕነታቸው ሐዋርያዊ አገልግሎትን በተመለከተ በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ ብፁዕ አቡነ ዲዮናስዮስን ሀገረ ስብከታችንን በአባትነት እንዲመሩ ከመደበልን ቀን ጀምሮ በርካታ የመልካም አስተዳደር ችግሮችን በመፍታት በየወረዳዎቹ እየተዘዋወሩ ትምህርተ ወንጌልና አባታዊ መመሪያ በመስጠት ብልሹ አሰራርና የመልካም አስተዳደር ችግር እንዲቀረፍ አድርገዋል። ከመንበረ ፓትርያርክ በተሰጠው አቅጣጫ መነሻነት ከደብረ ማርቆስ ዩኒቨርሲቲ ምሁራንን በመጋበዝ በግንባር ቀደምትነት የ10 ዓመት ስልታዊ እቅድ በማዘጋጀት ለሁሉም ወረዳ አብያተ ክህነት ስልጠና በመስጠት በተዘጋጀው የ10 ዓመት ስልታዊ እቅድ እንዲሰሩና በሀገረ ስብከቱ ስር ለሚተዳደሩ የአድባራትና ገዳማት የሰበካ ጉባኤ ጽሕፈት ቤት በእቅዱ እንዲመሩ ስልጠና ተሰጥቷል። ምስራቅ ጎጃም ሀገረ ስብከት የብዙ ሊቃውንት መፍለቂያ፣ ታላላቅ አባቶችና ምሁራን ያሉበት ሀገረ ስብከት በመሆኑ ብፁዕነታቸው በወቅታዊ ሀገራዊ ችግር ካልሆነ በስተቀር በሁሉም አድባራትና ገዳማት እየተዘዋወሩ የተሟላ መንፈሳዊ አገልግሎት እንዲሰጥ አድርገዋል። የ2016 በጀት ዓመት እቅድን አስመልክቶ በብፁዕ አቡነ ዲዮናስዮስ መመሪያ ሰጭነት የ10 ዓመት ስልታዊ እቅድ በማዘጋጀት በአስተዳደር ጉባኤው በማጸደቅ ወደ ስራ እንዲገባ ተደርጓል። የ10 ዓመት ስልታዊ እቅድ ዙሪያ ከወረዳ አብያተ ክህነት፣ ከአድባራትና ገዳማት ባለድርሻ አጋራት አካላት ጋር የ2 ቀን የውይይት መርሃ ግብር ተዘጋጅቷል። የ10 ዓመቱ ስልታዊ እቅድ ለወረዳ አብያተ ክህነት እንዲላክ ተደርጓል። ስብከተ ወንጌልን በተመለከተ 57 ከእስልምና እምነት ተከታዮች እንዲሁም 2 ወጣቶች ከፕሮቴስታንት እምነት በድምሩ 59 አማንያን ወደ እናት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተመልሰዋል። ሰንበት ትምህርት ቤት በተመለከተ በሰንበት ትምህርት ቤት ዙሪያ ለ22 የስራ አስፈጻሚ አባላት ስልጠና ተሰጥቷል። 40 አዳዲስ አብያተ ክርስቲያናት በተተከለባቸው ቦታዎች የሰንበት ትምህርት ቤት ተቋቁሟል። በምግባረ ሰናይ በጎ አድራጎት ክፍል የተሰሩ ስራዎችን በተመለከተ በሁሉም ወረዳ አብያተ ክህነት የምግባረ ሰናይ ተጠሪ እንዲቋቋም ተደርጓል። በብፁዕነታቸው መሪነት ከበጎ አድራጊ ግለሰቦች የተሰበሰበው 80,000 ብር ለእናት ደብረ ማርቆስ ሕፃናት ማሳደጊያ ማዕከል በማበርከት ቤተ ክርስቲያን የበጎ አድራጎት መስራችና ማዕከል መሆኗን ማስገንዘብ ተችሏል። በመንበረ ጵጵስናው ስር በምትገኘው የደብረ ሲና ግምጃ ቤት ኪዳነ ምሕረት ቤተ ክርስቲያን ተጠልለው ለሚኖሩ 59 አቅመ ደካሞች የምግብ ድጋፍ ተደርጓል። ለአቅመ ደካሞችና ለጎዳና ተዳዳሪዎች ከከተማ አስተዳደሩ ቦታ በመረከብ በብፁዕነታቸው የመሰረት ድንጋይ ተቀምጧል። በብፁዕነታቸው መሪነት 3000 ለሚሆኑ ነዳያን አቅመ ደካሞች የምግብ እና የገንዘብ የአልባሳት ድጋፍ ተደርጓል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት እና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ከመንፈስ ልጆቻቸው በማስተባበር 350 ብርድ ልብስ በችግሩ ለተጎዱ ገዳማት ለአብነት መምህርና ደቀ መዛሙርት እንዲተላለፍ ባሉት መሰረት ለሁሉም ለማስተላለፍ ችለናል። ጉባኤው እንዲያመሰግንልን በአክብሮት እጠይቃለሁ። ትምህርትና ስልጠና ክፍልን በተመለከተ ብፁዕነታቸው በጀርመን ሀገር የሚገኙ የመንፈስ ልጆቻቸውን አስተባብረው ባገኙት ብር 820,000 ብር ወጪ ሆኖ የጥንታዊ አጫብር ዜማ ጾመ ድጓ መጽሐፍ በትንሣኤ ማተሚያ ቤት ታትሞ እየተሰራጨ ይገኛል። በሀገረ ስብከቱ በስድስቱም ጉባኤ አይነት አትሮን ዘርግተው ጉባኤ አስፍተው የሚያስተምሩ መምህራን ብዛት 1406 እና የሚማሩ ደቀ መዛሙርት 23,210 ሲሆኑ ብፁዕ አቡነ ዲዮን በውጭ ሀገር አስተባብረው ባገኙት የገንዘብ ድጋፍ 505,000 በብፁዕ ቅዱስ ወሰማዕት አቡነ ቴዎፍሎስ ስም በተከፈተው የፈለገ አርስ ካህናት ማሰልጠኛ የአራቱ ጉባኤ ደቀ መዛሙርት አንድምታ ተማሪዎች ለአንድ መምህርና ለ20 ደቀ መዛሙርት በየወሩ እየተሰጠ ይገኛል። ሰበካ ጉባኤ ማደራጃን በተመለከተ በበጀት ዓመቱ በአጥቢያ ደረጃ 93,989፣ በሀገረ ስብከት ደረጃ 93 ሚሊዮን በሀገረ ስብከት ደረጃ 18,854,017 ከ90 ሳንቲም፣ በመንበረ ፓትርያርክ ደረጃ 6,598,906 ከ20 ሳንቲም ተሰብስቧል። ያጋጠሙ ችግሮችን በተመለከተ በክልሉ በተፈጠረው የጸጥታ ችግር የ10 ዓመቱን ስልታዊ እቅድ ለሚመለከታቸው አካላት ለማድረስ አልተቻለም። በጸጥታ ችግር የኢንተርኔት መቋረጥ በመኖሩ ምክንያት ከተለያዩ ተቋማት ጋር የመረጃ ልውውጥ አለመኖር፣ የጉባኤ ቤት ደቀ መዛሙርት እንደ ድሮ ለምኖ ለመብላት መቸገር፣ በክልሉ በተፈጠረው ችግር የብዙ አገልጋዮችና ምዕመናን መሞት፣ መቁሰል፣ በፍርሃትና በስጋት መኖር፣ የወቅቱን የጸጥታ ችግር እንደ መልካም አጋጣሚ በመጠቀም አንዳንድ አካላት የቤተ ክርስቲያን አገልግሎት ማደናቀፍ፣ የሰበካ ጉባኤ አስተዋጽኦ መክፈል አለመቻል፣ እንዳይከፈል መከልከል። የተወሰዱ መፍትሄዎች፦ አቅም በፈቀደ መጠን ሁኔታዎችን በማመቻቸት ተደራሽ ለመሆን መቻል፣ ከባለድርሻ ተቋማት ጋር ለመገናኘት ፖስታ ቤትና ባንኮችን መጠቀም፣ የአብነት ደቀ መዛሙርት ጠንክረው እንዲማሩ የተለያዩ ማበረታቻ የሚሆን የባንክ ድጎማ ማድረግ፣ ወቅቱ የፈጠራቸው ሚዲያዎችን በማቋቋም የቤተ ክርስቲያን አገልግሎት እንዳይቋረጥ ማድረግ፣ የሰበካ ጉባኤ አስተዋጽኦ እንዲከፈል ጥረት የተደረገ መሆኑን እየገለጹ ክፉን ሁሉ አሳልፎ ለዚህ ላደረሰን አምላክ ክብር ምስጋና ይግባው እያልኩ ሪፖርትን በዚህ አጠቃልላለሁ።